Hello፣ ሰላም። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ እንደምን አላችሁ? እንኳን ለ2017 ወይም ለ2017 እንደ አውሮፓ ዘመን አቆጣጠር ለአዲሱ ዓመት አደረሳችሁ። እንግዲህ ሁለተኛው ቀን ነው ዛሬ። ክብር ለእግዚአብሔር ለአምላካችን ይሁን። ያ ባለፈው ወደ አንድ ቦታ ሄጄ ስለነበር አልተመቸኝም። በዛ እንኳን አደረሳችሁ ለማለት አልተመቸኝም ነበር። ዛሬ ግን ወደ ቤቴ ስለተመለስኩ እንኳን አደረሳችሁ ለማለትና በ2017 ምን ልታረጉ አቅዳችኋል የሚል ሀሳብ እናንተንም ለማገፋፋት፣ በእግዚአብሔር ቃል ለማነጽና በእግዚአብሔር በሚገኘው ጸጋ እንድትበረቱ ለማድረግ አንዳንድ ምክሮችን ለመለገስ እፈልጋለሁ። ከዛ በፊት እስቲ እግዚአብሔር አዲሱን ዓመት፣ የሚመጣውን ዓመት የበረከት፣ የሰላም፣ የብልጽግና፣ በእግዚአብሔር ቃል የመጠንከር፣ በጥበቡ የማደግ ዘመን እንዲያደርግልን እንጸልይ አብረን። እግዚአብሔር አምላካችን አባታችን እናመሰግንሃለን። ሰማይ ምድርን የፈጠርክ፣ የሚታይ የማይታየውን ሁሉ ያጸናህ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስምህን ከፍ ከፍ እናደርገዋለን። ከሁሉም በላይ የወደድከን፣ ለመውደድህም ምልክት ይሆን ዘንድ፣ መውደድህንም በእኛ ላይ ያለውን ፍቅርም ታሳይ ዘንድ አንድያ ልጅህን የሰጠህን እግዚአብሔር አብ አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መጪውን ዓመት ደግሞ እግዚአብሔር አምላክ ሆይ፣ የጀመርነውን ዓመት እግዚአብሔር ሆይ የሰላም፣ የብልጽግና፣ በምድራችን ላይ ሰላም የሚነፍስበት፣ በየትኛውም ዓለም እግዚአብሔር አምላክ ሆይ ሰላም የሚነፍስበት፣ ወንጌል የሚታወጅበት፣ ብዙዎች ከእስራት የሚወጡበት ዘመን እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በኢራቅ፣ በሶሪያ፣ በሊቢያ፣ በናይጄሪያ፣ በተለያየ የዓለም ክፍል የሚኖሩ ቅዱሳን ልጆችህ እግዚአብሔር አምላክ ሆይ በሚደርስባቸው መከራ ሁሉ እግዚአብሔር ሆይ ግፍና በደል ሁሉ እንድትታደጋቸው፣ የተሻለ ዘመንን በእነሱ እንድታመጣ፣ በዛም ለሚኖሩ ሙስሊሞችም ሙስሊምም ላልሆኑም ለክርስቲያኖች ለሁሉም ሰላምህን እንድታመጣ፣ ለእኛም ደግሞ እግዚአብሔር ሆይ በጨለማ ያሉትን የምንደርስበትን ጸጋ ኃይልና ጉልበት እንድትሰጠን በክርስቶስ ኢየሱስ ስም ጸልያለሁ። ቤተ ክርስቲያንህን አንሳ፣ አንሳ። ቤተ ክርስቲያንህ ትነሳ። እግዚአብሔር ሆይ ቀስቅሳት። ቃልህን ታውጅ፣ እውነትህን ታብራ። ከንቱ ተረት ተረት፣ ከንቱ ራእይ፣ ከንቱ መገለጥ፣ ከንቱ የሆነ ነገር ሁሉ፣ ካንተ ያልሆነው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ይቁም። በክብርህ፣ በኃይልህ፣ በብርታትህ ተገልጠህ እኛንም ደግሞ እንድታበረታን፣ የእምነትን ገድል እንድንጋደል እንድትረዳን፣ በጥበብ በእውቀት በማስተዋል እንድንበለጽግ እንድናድግ እርዳን። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። ስለዚህ እንግዲህ አንዳንድ ነገሮችን በተለይም በዩቱብ አሁን እየተመለከታችሁ ላላችሁ ወገኖች በሙሉ አንዳንድ ነገሮችን ልናገር እፈልጋለሁ። ይህም ምንድን ነው? እንግዲህ ባለፈው እንደተናገርኩት በ2017 እኔ ማገልገል አልችልም። ማገልገል እንደ እስከ ዛሬ ላለፉት 10 ዓመታት እንዳረኩት ሁሉ በዚህ በ2017 ማገልገል አልችልም። ነገር ግን ይህ ማለት ወገኖች ተጠቃሚነታቸው ይቆማል ማለት አይደለም። እንግዲህ የወገኖች የራሳችሁ የክርስቲያን ወገኖች ወይም ደግሞ የእግዚአብሔርን ቃል ለምትፈልጉና የምትራቡ የምትጠሙ ወገኖች የእናንተ የራሳችሁ ትግል ነው እንግዲህ የሚወስነው። ባለፉት ዓመታት፣ ባለፉት 10 ዓመታት ብዙ ጥናቶችን በማዘጋጀት በዩቱብ፣ በኢትዮቲዩብኔት፣ በዋትሳፕ እና በተለያዩ ሚዲያዎች እንዲሁም በቫይበር አልፎ አልፎ በተገኘው አጋጣሚ በማካፈል ወገኖች የእግዚአብሔርን ቃል እንዲያገኙ የተለያዩ ጥያቄዎች ከሙስሊሞች፣ ከክርስቲያኖች፣ ከኤቲስቶች ወይም ደግሞ ከከሃዲዎች በተለያየ ሁኔታ የሚመጡትን ጥያቄዎች መልስ በመስጠት፣ መልስ በማዘጋጀት እነዚህ ወገኖቻችን በእግዚአብሔር ቃል እንዲጸኑ፣ በተለይም ደግሞ የእግዚአብሔር ቃል አይቃረንም በሚል ብዙ ጥያቄዎችን የመለስንበት ነው። የነ ሻቢር አሊን፣ የነ ዶክተር ዛኪር እና አህመድ ዲዳት እና ሌሎችም ያቀርቡት የነበረው በእግዚአብሔር ቃል ላይ እያሾፉ እየቀለዱ ያቀርቡት የነበረውን ጉዳይ በመመርመር ስንረዳ ቆይተናል። ያም ምንድን ነው? የእግዚአብሔር ቃል እንደማይቃረን ሰዎች ሊረዱት አይችሉም። እግዚአብሔር ካልገለጠላቸው በስተቀር እነሱ ወስደው እንደሚያጣምሙት ወይም ደግሞ እንደሚሉት ሳይሆን የእግዚአብሔር ቃል የጥበብ የማስተዋል ቃል እንደሆነ፣ እንደማይቀየር፣ እንደማይሻር፣ እንደማይለወጥ፣ አንዳችም ቅራኔ እንደሌለበት ስንመለከት ቆይተናል። ይህም ደግሞ በኢትዮቲዩብ ኔት፣ አሁን በኢትዮቲዩብ ኔት እና በዩቱብ ላይ ታገኙታላችሁ። እንዲሁም ደግሞ በቅርቡ ጊዜ በጀመርኩት በፌስቡክም አንዳንድ ትምህርቶችን ታገኛላችሁ። ስለዚህ በ2007 ይህንን ፕሮግራም የመጽሐፍ ቅዱስ ጥናት በመከታተል ከዘፍጥረት እስከ ራእይ ባሉ ብዙ ጥያቄዎችን ያካተቱ የጥያቄና መልስ እንዲሁም የጥናት የሕዝቅኤል፣ የምሳሌ፣ የኢዮብ፣ የመዝሙረ ዳዊት፣ ዘፍጥረት ብዙ ቦታዎችን፣ ራእይ፣ መጽሐፈ ራእይ 12 እና እንዲሁም ሌሎችንም ሰፋ አድርገን ያጠናንበትን ያንንን እየተከታተላችሁ ብዙ ነገር መማር እንደምትችሉ ልነግራችሁ እወዳለሁ። ነገር ግን አንዱ ትልቁ ችግር ምንድን ነው? በተለይም በኢትዮጵያውያን የተረዳሁት የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ማየት የማይፈልገው ብዙ ነው። አብዛኛው አይፈልግም። የእግዚአብሔር ቃልና ሌላ ነገር ያስፈልገዋል ተጨማሪ። ትዝ ይላችሁ እንደሆነ ከኦርቶዶክስ ወይም ደግሞ ከካቶሊክ ወይም ደግሞ ከሌላ እምነት የወጣችሁት ለምንድን ነው የወጣ ነው? ኦርቶዶክስ ምንድን ነው ችግሩ? የስሙ ስሙ ነው እንዴ? ስሙም በጣም ቆንጆ ስም ነው። ምንድን ነው ችግሩ? ተጨማሪ ነገር ማድረጋቸው ብቻ ነው። እግዚአብሔር ቃል የማይለውን ሌላ ሌላ ነገር በመጨመራቸው ነው። እነሱንን ትክክል አይደሉም፣ ትክክል አይደለም። ብዙ እግዚአብሔር የማይለው፣ እግዚአብሔር የማይፈልገው፣ በእግዚአብሔር ቃል ውስጥ የሌለ ብዙ ነገር አስቀምጠዋል። ብዙ ነገር ጽፈዋል። የአዋላድ መጽሐፍት እንዲሁም ልዩ ልዩ መጽሐፍቶችን አሉ። ነገር ግን እግዚአብሔር የሰጠን ደግሞ መጽሐፍ ቅዱስ አለ። ስለዚህ ከዚህ የወጡ በመሆናቸው ነው የምንቃወመው እንጂ በስም ወይም በሌላ አይደለም። አሁንም የጴንጤ እምነት ደግሞ ከዛ የተለየ አይደለም። አሁን እየሆነ ያለው መጽሐፍ ቅዱስና ሌላ ሰው መገለጥ፣ ነቢይ ብዙ ፓስተሮች ብዙ ሰብስበው ባለሁበት መጥተው ብዙ ተከራክረዋል። የእግዚአብሔር ቃል በቂ ነው አይደለም? የእኔ ጥያቄ ዛሬም ይህ ነው። ከዚህም አልናወጥም። የእግዚአብሔር ቃል በቂ ነው አይደለም? አይደለም ከተባለ ልክ ናችሁ። ነቢያት ያስፈልጉናል፣ ሌላ ሌላ ያስፈልገናል፣ ሌላ ሌላም ተጨማሪ ነገር ያስፈልገናል። ስለዚህ ዝም ብለን ተዋህደን ከኦርቶዶክስ ጋር መቀላቀሉ ይሻለናል። በቂ ካልሆነ፣ በቂ ነው ካልን ግን የምንደራደርበት ምክንያት የለም። የእግዚአብሔር ቃል ራሱ በቂ ነው ወይ? በቂ ነው ወይ? ይህ ቃል በቂ ነው አይደለም? በቂ ነው ወይስ አይደለም? ይህ ነው ጥያቄ። እግዚአብሔር በ1500 ዓመት ከዛም በላይ አዘጋጅቶ በተለያዩ ሐዋርያት በመንፈስ ቅዱስ ተነድተው በቅዱሳን በሐዋርያት በነቢያት በነገስታት በተለያየ ሁኔታ አልፎ የተሰጠን ይህ የሕይወት ቃል በቂ ነው አይደለም?
ይህ ነው ጥያቄ። ይህ የጥበብ ቃል ለሕይወታችን ይመራን ዘንድ፣ ያጽናናን ዘንድ፣ ይገስጸን ዘንድ፣ ለሚመጣው ዘመን አዘጋጅቶ ለእግዚአብሔር መንግሥት ያቀርበን ዘንድ በቂ ነው አይደለም? በእርግጥ ነው ስለ ጨው፣ ስለ በርበሬ፣ ስለ ሽንኩርት፣ ስለ ቃሪያ እንዲህ ይሆንልሻል፣ ይህ ይሆንልሻል አይልም የእግዚአብሔር ቃል። ይህ ጉድለት ስላለበት በነቢያቶቻችን እንሞላዋለን። በጎጥ በመንደር ነቢያቶቻችን እንሞላዋለን። የጎጥ ነቢያት ያስፈልገናል። የትግራይ ነቢያት ያስፈልጉናል። አማራ እንዲህ ነው እንዲህ ነው እያሉ የሚሉ የትግራይ ነቢያት ያስፈልጉናል። የጎንደር ነቢያት፣ የአዲስ አበባ ነቢያት ያስፈልጉናል። የሰራዊት ጌታ እግዚአብሔር መቀሌ ላይ የተነሳውን የዘንዶ ራስ ቆርጬዋለሁ ብሎሻል የሚሉ፣ ዘይት አምጥተው የሚሸጡ የሚቀይጡ እንደነ ቡሽሪ አይነት ነቢያት ያስፈልጉናል። ቅዱስ holy water ወይም ቅዱስ ውሃ የሚሉ ውሃ የናይጄሪያን ውሃ ቀድተው አምጥተው የአባይን ልጅ ውሃ ጠማው አሉ። የናይጄሪያ ውሃ የአባይን ልጅ፣ የአባይ ልጆች አይደላችሁም እንዴ እናንተ? ውሃ ጠማችሁ እንዴ? የናይጄሪያ ውሃ የሚያስፈልጋችሁ holy water፣ ቅዱስ ውሃ። ስለዚህ በቂ ነው አይደለም? ይህ ለእኔ በቂ ነው፣ በቂ ነው፣ ከበቂም በላይ ነው። የእግዚአብሔር ቃል ለእኔ በቂ ብቻ ሳይሆን ከብቃትም የበለጠ ብቁ ነው፣ ብቁ ነው። ስለዚህ ለእናንተ ኢትዮጵያውያን፣ ኤርትራውያን፣ ሌሎችም መጽሐፍ ቅዱስን የምትፈልጉ ካላችሁ ጽኑና በቃሉ ጽኑ። ባለፈውም እንደዚሁ ጥያቄ ነበረ ስንጠያየቅ፣ እንዴ እግዚአብሔር የነቢያትን አገልግሎት ሰጥቶ የለም ወይ ለቤተ ክርስቲያን? አዎ ሰጥቶ ነበር፣ ሰጥቷል። ከሰጣቸው አገልግሎቶች ውስጥ ግን የተፈጸመው የነቢያት አገልግሎት ነው። የነቢያት አገልግሎት ተዘግቷል። ለምን ቢባል እግዚአብሔር እስከ ዮሐንስ እስከ መጨረሻው ድረስ አነብላችኋለሁ። የኢትዮጵያ መጽሐፍ የኢትዮጵያ አማርኛ ነው። የእንግሊዝ፣ የፈረንሳይ፣ የምን አይደለም። የኛው ነው። በእኛው ቋንቋ ነው። ራእይ 22:18። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔም እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር፣ እስከዚህ ሰዓት ድረስ ሲጨመር ነበር። መጽሐፍ ይጨመር ነበር። ትንቢት ይጨመር ነበር። የነቢያት አገልግሎት በኃይልና በብርታት ይሰራ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መጽሐፉን ሲዘጋ እንዲህ ይለናል፣ የነቢያት አገልግሎት ተደምድሟል። የነቢያት መጽሐፍት የትንቢት መጽሐፍ ይባላል። በዚህ መጽሐፍ የተጻፉትን የትንቢት ቃል፣ የትንቢት ቃላት፣ የትንቢት ቃል፣ ቃል ብሎ ይለዋል። አንድ ነዋ የእግዚአብሔር ቃል። የትንቢት ቃል ለሚሰማ ሁሉ እኔም እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። መቅሰፍቶችን ይጨምርበታል። ጆሮ፣ ሰሚ ጆሮ ያለው ይስማ። በዚህ የትንቢት መጽሐፍ ጽፌ አዘጋጅቼ ሰጥቻችኋለሁ፣ ዘግቼዋለሁ፣ መጽሐፉን አትሜዋለሁ። ይህንን የሕይወት መጽሐፍ ሰጥቻችኋለሁ፣ እንካችሁ ብሉ። እንዲያውም ምን ይላል መጀመሪያው ላይ? ዋናውን ቁም ነገር ላምጣውና ይህ የራእይ፣ መጽሐፈ ራእይ የእግዚአብሔር ቃል ነው። በሙሉ የመጽሐፍ ቅዱስን መደምደሚያው ነው። የመጽሐፍ ቅዱስ በአጠቃላይ መደምደሚያው በዘፍጥረት ሲጀመር በራእይ ሁሉን ነገር እግዚአብሔር ዘጋ። ቁጥር 3፣ ምዕራፍ ራእይ 1:3፣ ራእይ 1:3።
ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል ለሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዘመኑ ቀርቧል። ለማን ነው የሚናገረው? ለአንቺ ነው፣ ለእኔ ነው። ዘመኑ የቀረበው ለዮሐንስ ነው? ለእኛ ነው። ለእኛ ነው ዘመኑ የቀረበው። ዘመኑ የመጣው የደረሰልን ለእኛ ነው። የመጨረሻው ዘመን ያለ ነው። ስለዚህ በመጨረሻው ዘመን ላለነው ይህን እግዚአብሔር አስጠንቅቆ ይነግረናል። ይህን ቃል የሚሰሙ ብፁዓን ናቸው። የሚያነቡ ብፁዓን ናቸው። በውስጡ የተጻፈውን የሚያደርጉ ብፁዓን ናቸው። የሚፈጽሙ፣ የሚያደርጉ፣ የሚያከናውኑ የተባረኩ ናቸው፣ ቅዱሳን ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር ይህንን መጽሐፍ የተናገረው እግዚአብሔር አንብቡት፣ ተከተሉት፣ ፈጽሙት ያለን እግዚአብሔር ሲነግረን ሲያስጠነቅቀን ብትጨምር ወዮልህ፣ ብትቀንስ ወዮልህ። ነገር ግን ምን በለው? አንብበው፣ ስማው፣ ጠብቀው፣ ጠብቀው፣ ጠብቅ፣ ፈጽመው፣ ይህን ፈጽም፣ ይህን ይላችኋል። ለእናንተ ለኢትዮጵያ፣ ለእኔ ለኢትዮጵያዊ የእግዚአብሔር ቃል እንደዚህ ነው። ስለዚህ በ2007 የምመክራችሁ የምነግራችሁ ነገር ቢኖር ምንድን አድርጉ ነው? በእግዚአብሔር ቃል ታነጹ። የእግዚአብሔርን ቃል ፈልጉ። በውስጡ ያለውን አንብቡ። በከንቱ ተረት ተረት አትወሰዱ። በከንቱ ንፋስ አትወሰዱ። በእኛ ከ50 ዓመትና ከ60 ዓመት በፊት ወይም ደግሞ ከ20 ከ30 ዓመት በፊት የነበረውን እዩ። እንደዚህ አይነት ነገር አልነበረም። አሁን ነው በነቢያት የተጥለቀለቀው። ከስፓኒሹ ከሁሉም ሁሉንም አየዋለሁ። ስለዚህ የእግዚአብሔር ቃል የትንቢት ቃል ነው። ያን እያወጅን፣ ያን እየሰማን፣ ውስጡን እየመረመርን፣ ከእግዚአብሔር ዕለት ዕለት እየተማርን፣ አዲስ አዲስ የሆነውን ሁልጊዜ አዲስ የሆነውን ቃሉን እየፈለግን ጸንተን እንኖር ዘንድ ለእናንተ ምክሬን ዛሬም እነግራለሁ። ለመጥፋት በሐሰት የሐሰት ትምህርት የምትፈልጉ ግን መጽሐፉም ይላል፣ መጽሐፉም ይነግረናል፣ ይናገራል። በመጨረሻው ዘመን በእኛ ዘመን ቃሉን የማይፈልጉ በከንቱ ተረት ተረት የሚሄዱ የሚኖሩ የእግዚአብሔርን ማንነት እንደሚገባ የማያውቁትና የማያከብሩ ብዙዎች እንዲመጡ የእግዚአብሔር ቃል በሁለተኛ ተሰሎንቄ ላይ ይናገራል። ሁለተኛ ተሰሎንቄ 9 እስከ 12 ያለውን አነብላችኋል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ፣ ምን ለሚሉ? ለሚጠፉ። እናንተ በጎች ለምን ትጠፋላችሁ? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በድንቅ በታምራት በምልክት በድንቅ በታምራት በምልክት በሐሰተኛ ድንቆች ሐሰተኞች በእነዚህ ይመጣላችኋል። ስለዚህ እግዚአብሔርን የምትፈልጉ ከሆነ ይህ አይደለም፣ ይህ አይደለም መሆን ያለበት፣ በቃሉ ላይ መጽናት ነው። ስለዚህ ምን ይላል? በሐሰተኞች ድንቆች በአመፅም መታለል ይሰራልሻል፣ ይገነባልሻል፣ ምን ይልልሻል፣ ትሻገሪያለሽ፣ ትቆርጫለሽ፣ ምን ትያለሽ። በሐሰት መታለል፣ በመታለል በአመፅ ደስ ይላቸዋል። በእውነት ያላመኑ መምጣት በታምራት በምልክቶች በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ይህ ሁሉ የማን አሰራር ነው? የሰይጣን አሰራር ነው። የሰይጣን አሰራር ነው። የክርስቲያን ድንቁ ሁሉ ኢየሱስ ክርስቶስ መሞቱ፣ መሰቀሉ፣ መቀበሩ፣ በሦስተኛው ቀን መነሳቱ፣ ከዚህ የበለጠ ድንቅ የለውም። አመንዝራ ትውልድ ድንቅና ታምራትን ይፈልጋል። ነገር ግን ከነቢዩ ዮናስ የበለጠ ሌላ ነቢዩ ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀን 3 ሌሊት እንደነበር እንዲሁ የሰው ልጅ ይሄ ነው ትልቁ፣ በምድር ልብ ውስጥ 3 ቀን 3 ሌሊት ይሆናል።
ድንቅና ታምራቱ ለክርስቲያን ያነ ነው። ጌታችን ኢየሱስ ክርስቶስ መድኃኒታችን ተስፋችን ኢየሱስ ክርስቶስ ለእኛ ያደረገልን፣ ለእኛ የፈጸመልን፣ ለእኛ ያከናወነልን፣ ለእኛ ይህንንን በመመርመር ቃሉን እያጠናችሁ እንድትጸኑ እናገራለሁ። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ኢየሱስ ክርስቶስ ያውጣን፣ ከዚህ ያውጣን። ይህ እኮ የአዲስ ኪዳን ለእኛ ትንቢት እኮ ነው፣ ትንቢት ነው። ዛሬ ሙስሊሙ ክርስቲያኑን እንትን ለማለት ነው። Atheist ኡ ክርስቲያኑን ነው። ሁሉም በክርስቲያኑ ላይ ተነስቷል። መንግስቱም፣ atheist ኡም፣ ሙስሊሙም፣ ሂንዱም፣ ቡዲስቱም ሁሉም በክርስቲያኑ ላይ ተነስቷል። የመጨረሻው ዘመን የመጨረሻው ጦርነት ነው። ይህን ደግሞ የሚያልፉትና የሚያሸንፉት በቃሉ ላይ የጸኑና የተመሰረቱ፣ በእግዚአብሔር ጥበብ የተሞሉ፣ የእግዚአብሔርን ቃል የሚያውቁ፣ የእግዚአብሔርን ቃል የሚረዱ፣ እንደ እንጀራ የሚራቡ የሚጠሙ፣ እግዚአብሔር አምላካችን ነው፣ አስተማሪያችን እሱ ነው ብለው የሚጸኑ እነሱ ብቻ ናቸው። ለእናንተ ምለው እንግዲህ ወደፊት ለኢትዮጵያውያን ይሄ ነው ምክሬ፣ ምክሬ ይሄ ነው። ምክንያቱም ክብር ለእግዚአብሔር ለአምላካችን ይሁን። ምክንያቱም ይበቃል። እስከ ዛሬ ድረስ ብዙ ነገር ተነጋግረናል፣ በቂ ነው። አለበለዛ ግን ከመጥፋት የሚድን የለም። ሆ ብሎ ቤተ ክርስቲያናት አሁን እንደሚያደርጉት ዝም ብሎ ማያስተውል፣ አይኑን ወደ ላይ የማያነሳ ከሆነ አለቀለት። ለሞት ነው፣ ለመታረድ ነው። የእግዚአብሔር ፍርድ ይጠብቀዋል። ከእግዚአብሔር ፍርድ የምናመልጥበት ግን የእግዚአብሔር ቃል ነው። የእግዚአብሔር ቃል ለእኛ ምንድን ነው ያልን እንደሆነ ሁለተኛ ጢሞቴዎስ 3:16፣ ሁለተኛ ጢሞቴዎስ 3:16 እግዚአብሔር ስለ ቃሉ እንዲህ ይለናል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል። በጽድቅም ላለው ይህ ነው እንግዲህ ሰዎችን እንግሊዘኛውን ባነበው ይሻለኛል። የ16:11 የ King James Version እንዲህ ይላል፣ "All scripture is given by inspiration of God." ሁሉም የመጽሐፍ ቃላት፣ የመጽሐፍ ቅዱስ የትንቢት ቃላት በእግዚአብሔር inspiration፣ እግዚአብሔር በመገፋፋት በማነሳሳት የሰጠው ነው። አንደኛ ጴጥሮስ ላይ እንደሚለው ቅዱሳን ተነድተው inspire አድርጎ ነው እግዚአብሔር፣ በእግዚአብሔር ኃይል በእግዚአብሔር ጥበብ ነው የእግዚአብሔር ቃል የመጣው እንጂ በተረት ተረት አልመጣም። Inspiration of God and is profitable፣ ለዚህ ይጠቅማል። For doctrine፣ ለትምህርት፣ for reproof፣ ለመገሰጽ፣ አንድን ሰው ለመገሰጽ፣ for correction፣ correct ለማድረግ ወይም ደግሞ ከስህተቱ የሳተውን እንዲመልስ ያደርገዋል። Correct ያደርገዋል ይላል እዚህ ላይ። ይህ ነው እንትኑ፣ correction ይሰጣል። ተሳስቼ ነበር፣ እንዲህ ነበር፣ ተረድቼ ነበር፣ ዛሬ ግን ተማርኩ፣ የእግዚአብሔር ቃል ተገለጠልኝ። እግዚአብሔር ከክፉ መንገዴ ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው አዳናቸው። ከጥፋቴ ያድነኝ ዘንድ correct ያደርገኛል፣ አቅጣጫዬን ያስተካክለዋል። የተሳሳተ አመለካከቴን፣ የተሳሳተ መንገዴን፣ የተሳሳተ አስተሳሰቤን፣ የተሳሳተ ህልሜን ያስተካክልልኛል። Correct አድርጎ አስተካክሎ ቀጥ ባለው በቀናው መንገድ ይመልሳል። ይህ ነው የእግዚአብሔር ቃል ጥቅሙ። Instruction in righteousness፣ በጽድቅ ስለሚደረግ ስለሚሆን ትምህርት ነው። ጽድቅ እንዴት ሆኖ ነው? ጽድቅ በትምህርት ላይ ነው የተመሰረተው። በእውነተኛ ትምህርት፣ በእምነት ላይ ነው፣ በእውነተኛ እምነት ነው የሚመሰረተው። የክርስቶስ ጽድቅ ወደኛ የሚመጣው እንዲሁ ዝም ብሎ አይደለም። ስናውቅ ነው፣ ስንማር ነው፣ ስንረዳ ነው። ስለዚህ ቃሉን ለማጥናት ሁል ጊዜ የተዘጋጀን ልንሆን ይገባናል። ቃሉን ለማወቅ ሁል ጊዜ የተዘጋጀን ልንሆን ይገባናል። የእግዚአብሔር ጥበብ ያስፈልገናል። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። መጽሐፈ ምሳሌ 4:7። መጽሐፈ ምሳሌ 4:7 ላይ ምን ይላል? ጥበብ አይነተኛ ነገር ናት፣ ዋና ነገር ናት። The principal thing is wisdom. ጥበብ ዋናዋ ነገር ናት በህይወት ውስጥ። ጥበብ በህይወት ውስጥ ዋናዋ ነገር ናት። ያም ጥበብ ደግሞ ከእግዚአብሔር ነው የሚመጣው፣ በእግዚአብሔር ቃል ላይ የተመሰረተ። ከብር፣ ከወርቅ፣ ከምድራዊ እውቀት፣ ከሁሉ ነገር ጥበብን አገኛት። እሷ ናት የምትፈውስ። ፈውስ ያለ በጥበብ ውስጥ ነው። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትህም ሁሉ ማስተዋልን አትርፍ። በጥበብ ማስተዋል ይመጣል። የሰው ልጅ እንዳይስት፣ የሰው ልጅ ገደል እንዳይገባ፣ የሰው ልጅ ወደ ጥፋት እንዳይሄድ ይረዳዋል። ስለዚህ ለወገኖች የምለው ብዙ ትምህርትን ተምረናል። ብዙ እንዲህ በጣም ምንድነው ጥያቄ ነው ያለበት። ረጋ ብሎ እንኳን አያነብም። መጠየቅ መጠየቅ፣ ይሄ ማን ነው? ማን ነው? ምንድን ነው? ይሄ ምንድን ምንድን ምንድን? በቃ እንደዛ አይነት ነው። ረጋ በይ። ሁሉ ህይወት ራሱ ጥያቄ ነው። ኢየሱስ ላይ ስታረጊው ነው የሚያርፈው ሁሉ ነገር። ዓይንህ ኢየሱስ ላይ ሲሆን ጥያቄው ሁሉ ይዘጋል። ዝም ብሎ ወዲህና ወዲህ ግን በ doctrine በንፋስ መናወጥ ነው፣ መናወጥ ነው። ስለዚህ አስተዋዮች ልንሆን ይገባናል። ይህንንን ለእናንተ አዘጋጅቼ ለ2017 ታጠኑ ዘንድ ወደ እናንተ አቅርቤዋለሁ። ካሁን በኋላ ባዘጋጅም ትምህርት ብዙንም ወደ እንግሊዘኛ መጽሐፍ ቅዱስ ትምህርት እንጂ አማርኛው ብዙ ነው እንትን ያልነው ብዙ ነው። ያንን አጥኑ፣ ተመልከቱ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። መጪውን ዘመን የበረከት፣ የእውቀት፣ የብልጽግና፣ ወደ እግዚአብሔር የመቅረብ፣ በቃሉ የመታነጽ ዘመን ያደርግላችሁ፣ ያደርግልን ለሁላችንም። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በሌላ ጊዜ እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት እናንተ ጋር ይሁን።